ሰላም ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? እኔ ፈጣሪ ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? ሁሉም ሰላም ነው ወይ? ስራ፣ ጤንነት አማን ነው? እንኳን ወደ የግል ዩቲዩብ ቻናል በሰላም መጣችሁ። ቻናሌ subscribe አድርጉ፣ የደወል ምልክቷን ተጫኑ። እንግዲህ ዛሬ የመጣሁት ምንድን ነው እሱ ብዙዎቻችሁ ጥያቄ ጠይቃችሁኛል። ቲክቶክ ላይ በሰራሁት ቪዲዮ ጥያቄ ጠይቃችሁ ልጆች አላችሁ። ችግኙን ከየት ነው የምትገዢው? አፈሩን ከየት ነው የገዛሽው? እንዴት ነው የሰራሽው? የምትጠቀሚው ነገር ምንድን ነው እንዲያድግ ብላችሁ ብዙ ልጆች የጠየቃችሁኝ አላችሁ። ነገር ግን እንደምታዩት ግቢዋ በጣም ሰፊ ሳትሆን ጠባብ ናት። የዛሬ ዓመትም ሰርቼበት ነበር፣ ግን ልሞክረው በጣም ብዬ ኢንተርኔት ላይ አላወጣሁትም። አሁን ግን ብዙ ልምዱ ስላየሁበትና ብዙ ነገር ስላገኘሁበት ለእናንተ ላካፍላችሁ ብዬ ነው። ብዙ ነገር እየሰራሁበት ነው ያለሁት። እንግዲህ እንደምታዩት እዚህ ጋር ኮብልስቶን ነው። አንዳንዷ ተነቅላ ነው አጥሩ ስር፣ ሌላው እየተጠቀምኩት በፕላስቲክ ነው። በፕላስቲክ እንግዲህ ግቢያችን ውስጥ ሰላጣን፣ ቀይ ስርን፣ ናናን፣ የስጋ ቅጠልን እዚህ ጋር እንደምታዩት ደግሞ ሞሪንጋን እና የመሳሰሉ የበሶብላ ቅጠል፣ ቀይ ስር፣ ቲማቲም፣ ሽንኩርት፣ ዝንጅብል አለ እዛ ጋር። እሱ እንኳን ከቤት ነው የተከልኩት እና ብዙ ነገሮችን እንዴት መስራት እንችላለን ወደፊት በበረንዳችን በበራችን ላይ አበባ ከምንተክል የተለያዩ እንደዚህ ፍራፍሬዎችን እና ለእኛ የሚጠቅም ለአስቤዛችን የሚሆን ነገር ወደፊት ብንሰራ፣ እንደዚህ ብናረግ፣ አበባ ብቻ ተክለን እነኝህ ግን እየበላን አረንጓዴ ሆነው የምናየውን ነገር ወደፊት ብንተክል ብዬ አስባለሁ። ለሁላችሁ ለእህቶቼ፣ በተለይ በስደት ላይ ያላችሁ ካርጎ ስትልኩ ካርጓችሁ ውስጥ በግራም እንደዚህ በኪሎ አለ፣ በብዛትም አለ፣ በፕላስቲክ ፍሬዎች ማለት ነው። የምትፈልጉ ልጆች የት ነው የሚሸጠው ማለት ነው። ይሄ በሁሉም አረብ ሀገራት ክረምት ላይ ሆነ በጋ ላይ ችግኝ የቤት ማስዋቢያ አበቦች አፍልተው የሚሸጡበት አለ አይደለ? በ green house ነገር ሆኖ agriculture የሚል ማለት ነው። እዛ ሄዳችሁ ውስጥ ስትገቡ ሱቅ አላቸው። የተለያየ ፍራፍሬ ውጪ አፍልተው ነው የሚሸጡት። ውስጥ ግን ቀጥ ብላችሁ ስትገቡ ብዙ አገር አለ አይቻለሁ ጉግል ላይ። ግን እኔ ያለሁበት ሀገር ውጪ አፍልተው ይሸጣሉ። ውስጥ ደግሞ ፍራፍሬ አለ፣ የምትፈልጉት ፍራፍሬ አለ እና እዛ ሄዳችሁ ስትፈልጉ በግራም ስትፈልጉ በኪሎ ገዝታችሁ ካርጓችሁ ውስጥ ብትከቱት በበጋ በክረምቱ ከቤታችሁ ከቧንቧችሁ ውሃ እየቀዳችሁ ማልማት ማፍራት ትችላላችሁ ማለት ነው። እንደምታዩት እዚህ ጋር ይሄ እዚህ ጋር ባዶ ቦት እንትን አለኝ፣ ፕላስቲክ አለኝ፣ እዛ ጋር ልዘራው ነው። ስለዚህ እንደዚህ ነው እኔ የገዛሁት፣ በግራም ነው እኔ የገዛሁት። ምክንያቱም ያለችው ግቢ ጠባብ ናት። ግን ብዙ ቦታ ያላችሁ ብዙ መሬት ሰፊ ያላችሁ በትልልቁ ገዝታችሁ ብትሄዱ በጣም አሪፍ ነው። የተጠቀምኩት አፈር ደግሞ 20 ኪሎ ነው። 20 ኪሎ ኮምፖስት ነው። ኮምፖስቱ ደግሞ አዘገጃጀቱን ጎግል ላይ አይቻለሁ፣ አንድ ቪዲዮ ሰርቻለሁ። ግን በመጀመሪያ like፣ share፣ subscribe ስታደርጉ ብዙ ሰው ጋር ይደርሳልና እሱን ደግሞ ሰሞኑን download አድርጌ እለቅላችኋለሁ። እንዴት ኮምፖስት እንደምናዘጋጅ ከደረቅና ከእርጥብ እንዴት ማዘጋጀት እንደምንችል፣ እንዴት እንደምናበሰብሰው እሱን በደንብ ከጉግል ላይ አይቻለሁ። ሰሞኑን እለቅላችኋለሁ ማለት ነው። እና እንደምታዩት እዚህ ግቢ ውስጥ የሌለ ነገር የለም። ቃሪያው፣ ቲማቲሙ፣ ሁሉም ነገር አለ። ግቢው ጠባብ ቢሆንም ግን ብዙ ነገር ይዟል። ለወደፊት እናንተም ግቢ ያላችሁ ከጌታ ፍቃድ ጋር እኔም ሀገሬ ስገባ ባለችኝ ነገር ለምን በረንዳ ላይ አትሆንም ለመስራት ሀሳቡ አለኝ። እኔም እየበላው ሳየውም ደስ እያለኝ ከእጽዋት ጋር ማውራት በጣም ነው ደስ የሚለው። ከተለያየ ሰው ጋር ከማይሆን ሰው ጋር ጊዜያችሁን ከምታሳልፉ እንደዚህ የተለያዩ ነገሮችን ብትሰሩ ጥሩ ነው ያለው። ቪዲዮን ስላያችሁ በጣም አመሰግናለሁ። እንደምታዩት ያው ያማረ የተዋበ green ሆኗል ማለት ነው። ጥያቄ ካላችሁ ጠይቁኝ፣ አነባለሁ። Comment ስር አስቀምጡልኝ። ሌላ ማወቅ የምትፈልጉትን እንዴት እንደሰራ ነግራችኋለሁ። በዛ ላይ ደግሞ እንዳልኳችሁ ምንም ኬሚካል የለውም፣ በተፈጥሮ ኮምፖስት ነው። አመሰግናለሁ። Share አድርጉ፣ like አድርጉ።